የሚደንቅ ነው። ነገ እኮ ሊገደል ነው። ልክ እንደ ዮሐንስ ወንድም እንደ ያዕቆብ አንገቱን በስለት ሊቆረጥ ነው ጴጥሮስ። ግን ዛሬ በሁለት ወታደሮች መካከል ተኝቶ ነበር። ይሄ የማን ሰላም ይመስላችኋል? እግዚአብሔር ሰላም ነው። እኛ እንኳን ነገ ልንገደል አይደለም፣ ነገ የፍርድ ቤት ቀጠሮ አለባችሁ ብንባል እናውቀዋለን ምን እንደምንሆን። እንቅልፍ ከኛ ይርቃል። ልክ ስለት ላይ እንደተኛ ሰው ስንገላበጥ ነው የምናድረው ወገኖች። በእግዚአብሔር ሰላም ውስጥ ግን የምንኖር ከሆነ እግዚአብሔር ሰላም ከሁኔታ በላይ ነው። እግዚአብሔር ሰላም ከእስር በላይ ነው። እግዚአብሔር ሰላም ከሞት ፍርድ በላይ ነው በላይ። ስለዚህ በነገር ሁሉ ብታልፉ የሰላም ሰዎች ለመሆን ከፈለጋችሁ ከእግዚአብሔር ጋር ሁኑ። ወይ ዓለም መውደድ ሞኝነት፣ ጌታን ረስቶ ጌትነት ይባላል። ጌታን ረስቶ ጌትነት የለም። እግዚአብሔርን ረስቶ ሰላም የለም። እግዚአብሔርን ከሀገር አስወጥቶ፣ እግዚአብሔርን ከትዳር፣ እግዚአብሔርን ከልብ አስወጥቶ ሰላም መሆን የለም። ሰላም ነጭ ርግብ ስለተለቀቀ አይመጣም። ሰላም ስለ ሰላም ስለ ዘፈንን አይመጣም። ሰላም መንገድ አዘግተን ስለተሰበሰብንም አይመጣም። የሰላም መገኛው እግዚአብሔር ነው። ሰላም የሚንቆረቆረው ከእግዚአብሔር ዙፋን ስር ነው ወገኖች። እዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። የእግዚአብሔር ሰላምና የዓለም ሰላም ልዩነት እንዳለው እየተናገረ ነው ጌታችን ኢየሱስ ክርስቶስ። ዓለም ሰላም የሚለው ነገር አለ። ጥይት ሳይተኮስ ካደረ ዓለም ይህንን ሰላም ይለዋል። ቦምብ ሳይፈነዳ ካደረ ዓለም ይህንን ሰላም ይለዋል። አካባቢው እንደው ረጭ ካለ ዓለም ይህንን ሰላም ይለዋል። እግዚአብሔር ግን ሰላም የሚለው የልብን እረፍት ነው። ድብልቅልቅ ባለ ከተማ ውስጥ እየኖራችሁ የውስጥ እረፍት ካላችሁ የእግዚአብሔር ሰላም ነው። ጦርነት በበዛበት ሀገር ውስጥ፣ ሕመምና በሽታ በበዛበት ሀገር ውስጥ ልባችሁ የተረጋጋ ከሆነ ይሄ ማን ሰላም ነው? የእግዚአብሔር ሰላም ነው። ሰላሜ እሰጣችኋለሁ ነው ያለው። ምክንያቱም ሰላም እግዚአብሔር የባህሪ ገንዘቡ ስለሆነ ነው ወገኖች። ስለዚህ ጴጥሮስ የሞት ፍርድ ተፈርዶበት ግን ተኝቶ ነበር። እንደውም ዝቅ ብላችሁ ስታነቡት መልአኩ ጎኑን መትቶ ደረቱን ደቅቶ ነው ያስነሳው። ይሄን ያህል ተኝቶ ነበረ። የማን ሰላም ስለሆነ ነው? እግዚአብሔር ሰላም። ሕፃን ልጅን አታዩት? ሕፃን ልጅ እንደ የፈለገ ከተማው ቢረበሽ በእረፍት በእናቱ እጅ ላይ ይተኛል። እኛም የእውነት የእግዚአብሔር ልጆች ከሆንን ወገኖቼ በታወከ ከተማ ውስጥ በሰላም በእግዚአብሔር እጅ ላይ እናርፋለን። የእግዚአብሔር ሰላም ከሁኔታ በላይ ነው። ይህንን ሰላም መድኃኔዓለም ለሁላችን ያድለን። ቁጥር 7 ላይ እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹንም ከእጁ ወደቁ ይላል። እግዚአብሔር የተመሰገነ ይሁን። የጌታ መልአክ በእስር ቤት ሲገኝ እስር ቤቱ ምን ሆነ ነው የሚለው? በብርሃን ተሞላ። በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይም ተጽፏል። ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር በራች ነው የሚለው ወገኖቼ። የክብሩ ነጸብራቅ ናቸው ቅዱሳን መላእክት። ማዳኑን የሚገልጥባቸው፣ ታምሩን የሚገልጥባቸው፣ ኃይልና ረድኤቱን የሚያሳይባቸው የክብሩ ነጸብራቅ ናቸው ቅዱሳን መላእክት። ለዛ ነው እስር ቤቱ በብርሃን የተሞላው። ሙሴን አታስታውሱትም? በደብረ ሲና ከእግዚአብሔር ጋር አፍ ለአፍ ከተነጋገረ በኋላ ልክ ከተራራው ሲወርድ ምንድን ነው የሆነው? ፊቱ በብርሃን ተሞላ። እስራኤላውያን ፊትህን ሸፍንልን እስኪሉት ድረስ የሙሴን ፊት መመልከት አልቻሉም ነበር ወገኖች። ይሄን ያህል ቅዱሳን መላእክት፣ ቅዱሳን አባቶቻችን እግዚአብሔር የክብሩ ነጸብራቅ ናቸው። እግዚአብሔር ስሙ የተመሰገነ ይሁን። ስለ ቅዱሳን መላእክት ካነሳን የተወሰነ ስለ አገልግሎታቸው ለማየት እንሞክር። የመላእክት አገልግሎታቸው ምንድን ነው? የመጀመሪያው የቅዱሳን መላእክት አገልግሎታቸው ምስጋና ነው። ምስጋና የተፈጠሩበትም ዓላማ ምስጋና ነው።
ሰውና መላእክት ለምስጋና ተፈጥረዋል። ሌላው ግን ለአንክሮ፣ ለተዘክሮ፣ ለምግበ ስጋና ለምግበ ነፍስ ነው የተፈጠረው። ስለዚህ ያለ እረፍት፣ ያለ አርምሞ፣ ያለ ዝምታ እግዚአብሔርን ሲያመሰግኑት ይኖራሉ። ምስጋናቸው እረፍታቸው፣ እረፍታቸው ደግሞ ምስጋናቸው ነው። ሲያመሰግኑት ያርፋሉ፣ ሲያርፉ ደግሞ ያመሰግኑታል። ወገኖች በእንዲህ አይነት ሁኔታ ዘላለም ይጠባል። በአንዱ የባህሪ መገለጫ አመስግነውት ሰግደውለት ሲነሱ ድጋሚ እግዚአብሔርን በሌላው የባህሪ መገለጫ ያዩታል። ስለዚህ ቅዱስ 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 እግዚአብሔር እያሉ ይኖራሉ። እዛ ነው በትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ ሺህ ጊዜ ሺህ ያገለግሉት ነበረ፣ እልፍ አእላፋትም በፊቱ ቆመው ነበረ ይላል። ቅዱሳን መላእክት ሺህ ጊዜ ሺህ ነው የሚለው። ሺህ ማለት እንደው 1000 እንዳይመስላችሁ ፍጻሜ የሌለው ሺህ ማለት ነው። ፍጻሜ በሌለው ሺህ እግዚአብሔርን ያገለግሉት ነበር። በምስጋና ያገለግሉት ነበረ። በውዳሴ ያገለግሉት ነበረ። በአምልኮ እግዚአብሔርን ያገለግሉት ነበር። ወገኖቼ ይሄ የተፈጠሩበት ዓላማ ነው። ያም ብቻም አይደለም የመላእክት አገልግሎት። ሌላው ደግሞ ለሰው ልጆች ሁሉ መጸለይ። ስለ ሰው ልጆች ይለምናሉ፣ ስለ ሰው ልጆች ይማልዳሉ፣ በእግዚአብሔር ፊት ይቆማሉ። እባክህ ማረው እያሉ ከድካሙ እንዲበረታ፣ ከውድቀቱ እንዲነሳ፣ የማያስተውል ከሆነ በጥበብ እንዲኖር፣ በማስተዋል እንዲኖር ቅዱሳን መላእክት ይለምናሉ። ወገኖች ቅዱሳን መላእክት አይጸልዩም፣ ስለ ሰው ልጆች አይማልዱም የሚሉ ብዙ ሰዎች አሉ። ወገኖች እኛ እየጸለይን እኛ ስለ ሌላው እየማለድን እነሱ አይማልዱም እነሱ አይጸልዩም ማለት ግን ትዕቢት ነው፣ ትዕቢት ነው። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉና እላችኋለሁ ብሏል። ከነዚህ ከተናናሾቹ አንዱን እንዳትንቁ ነው የሚለው። ይሄ ያልተማረ ነው፣ ይሄ ድሃ ነው፣ ይሄ ጨርቃም ነው ብላችሁ ማንንም እንዳትንቁ። ችግሩ እኛ እንንቃለን እኮ። ቅዱስ ጳውሎስ ግን ምንድን ነው ያለው? ሰውን በክርስቶስ አውቃለሁ ብሏል። ሰውን ወገኖች በሀብቱ አትወቁት፣ ሰውን በስልጣኑ፣ ሰውን በዝናው፣ ሰውን ባለው ነገር አትወቁት። ሰውን በክርስቶስ ካወቃችሁት በቂ ነው። እሱ መተያያችን ነው። በክርስቶስ የምንተያይ ከሆነ አንናናቅ። ከነዚህ ከተናናሾች አንዱን እንዳትንቁ ተጠንቀቁ። ለምን? መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ። ማየት በመጽሐፍ ቅዱስ ውስጥ መጸለይ ማለት ነው። አንድ ሰው ወደ እግዚአብሔር አየ ከተባለ ጸለየ፣ ለመነ ማለት ነው። እግዚአብሔር ደግሞ ወደ ሰው ልጆች ተመለከተ ከተባለ ጸሎታቸውን ሰማ፣ ልመናቸውን ተቀበለ ማለት ነው። እግዚአብሔር ወደ አቤልና ወደ መስዋዕቱ ምን አለ ነው የሚለው? ተመለከተ። ምን ማለት ነው? ጸሎቱን መስዋዕቱን ተቀበለው ማለት ነው። ስለዚህ የአባቴን ፊት ቅዱሳን መላእክት ያያሉ ማለቱ ስለ ሰው ልጆች ቅዱሳን መላእክት ይጸልያሉ ማለት ነው። ስለዚህ አትናቁ። ዛሬ ደካማ መስሎ የሚታያችሁ ሰው በቅዱሳን መላእክት የተከበበ ነው። ቅዱሳን መላእክት ዘወትር ስለ እሱ የሚጸልዩለት ሰው ነው ወገኖቼ። ስለዚህ ቅዱሳን መላእክት ምን ይላሉ? ይጸልያሉ፣ ወደ እግዚአብሔር ይለምናሉ። ይሄም አገልግሎታቸው ነው። ያም ብቻም አይደለም፣ ለምህረትም ይላካሉ። ለምህረት ሰውን ለማዳን ይላካሉ። በመጽሐፍ ቅዱስ ከእግዚአብሔር ጋር መልካም ኅብረት የነበራቸው በጎ ሥራ የሚሰሩ ቅዱሳን አባቶቻችን መከራ ውስጥ ሲገቡ ቅዱሳን መላእክት እየተላኩ እንዴት እንዳዳኗቸው መጽሐፍ ቅዱስ ላይ ተጽፏል። ሰለስቱ ደቂቅንም ብናስብ ለናቡከደነጾር ምስል አንሰግድም ስላሉ ናቡከደነጾር ወደ ምን ጣላቸው? ወደ እሳት ውስጥ ጣላቸው። በዛ ጊዜ ግን የእግዚአብሔር መልአክ ከሰማይ ወረደ። ወዘበጦ ለነበልባለ እሳት ነው የሚለው። እሳቱን ምን አለው? መታው። ያም እሳት እንደ ውሃ ቀዘቀዘ። ስለዚህ እነዛ ሦስቱ ሕፃናት የዳኑት በመልአኩ ተራዳኢነት ነው ማለት ነው። ቅዱሳን መላእክት ለምህረት ሰውን ለማዳን ይላካሉ ወገኖቼ። በትንቢተ ዳንኤል ምዕራፍ 6 ላይም ዳንኤል ወደ አናብስቱ ጉድጓድ ሲጣል የሆነውን እናውቃለን። ዳንኤል ሆይ ያመንከው ጌታ ተስፋ ያደረግከው አምላክ አዳነ ሆይ ብለው ሲጠይቁት ምንድን ነው ያለው? እዛው ጉድጓድ ውስጥ ነው። አዎ እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ። እግዚአብሔር መልአኩን ልኮ ያድናል ወገኖች። አዎ በዚህ በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ እግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸዋል። እግዚአብሔርን እየፈሩ የሚኖሩ ሰዎች፣ በመንፈሳዊ ጥንቃቄ የሚኖሩ ሰዎች ቅዱሳን መላእክት ዘወትር ከእነርሱ ጋር አሉ። ለማዳን፣ ለመርዳት፣ ለማገዝ ከእነርሱ ጋር እንደሆኑ የእግዚአብሔር ቃል እየነገረን ነው ወገኖች። ዛሬ የቅዱስ ሚካኤልን በዓል እናከብራለን። ዛሬ ከሚነገሩት ታሪኮች መካከል አንዱ የአፎሚያ ታሪክ ነው። ታሪኩን እናውቀዋለን። አፎሚያ የቅዱስ ሚካኤልን ስም ጠርታ የምትጠግብ አልነበረች። ሁልጊዜ ታስበዋለች። ታዲያ ፍቅሯን ስላወቀ ዲያብሎስ ሚካኤልን መስሎ መጣ። መጽሐፍ ቅዱስም እኮ የሚለው ነገር አለ። ዲያብሎስ ወይም አጋንንት የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል የሚል ቃል አለ። ዲያብሎስ ማስመሰል ይችላል ወገኖች። ብዙ ፈተናዎቹንም ካያችሁ በማስመሰል ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ምንድን ነው? ሞት ነው ይላል። ከዚህ በፊትም ነግሬያችኋለሁ። Artificial የሆኑ ምግቦችን ከርቀት ካያችሁ የእውነት ይመስላችኋል። ጠጋ ብላችሁ ስታዩ ግን ለእርካታ አይሆኑም፣ ለጥጋብ አይሆኑም። የዲያብሎስም አሰራር ልክ እንደዛው ነው። መምሰል ይችላል፣ መሆን ግን አይችልም። ሚካኤልን መስሎ መጣ። እኔ ሚካኤል ነኝ አላት። ታዲያ አንተ ቅዱስ ሚካኤል ከሆንክ የታለ መስቀል አለች። አዎ የክርስቲያኖች መለያ፣ እግዚአብሔር የሆኑ ሰዎች መለያቸው መስቀል ነው። ሌላ እንዳይመስላችሁ መስቀሉ ነው መለያችን። ታዲያ መስቀል የታለ አለችው። በዛ ጊዜ ደንፍቶ እንዳነቃት ታሪኩ ይናገራል። በዛ ጊዜ ሚካኤል ሆይ ድረስልኝ ስትለው ቅዱስ ሚካኤል መጥቶ በብርሃን መስቀሉ ዲያብሎስን አስሮ ወደ ጥልቁ እንደወረወረው ታሪኩ ይናገራል። ስለዚህ ቅዱሳን መላእክት ዘውትር እግዚአብሔር የሆኑ ሰዎችን ምን ይላሉ? ይረዳሉ፣ በብዙ ያግዛሉ። ይሄ ምናቸው ነው ማለት ነው? አገልግሎታቸው። ያም ብቻም አይደለም፣ መስዋዕትን ያሳርጋሉ። በቤተ ክርስቲያን ብዙ የሚቀርቡ መስዋዕቶች አሉ። እንደው ለምሳሌ ወደ አራት የሚቀርቡ መስዋዕት አሉ። የከንፈር መስዋዕት አለ፣ የዕጣን መስዋዕት አለ፣ የጧፍ መስዋዕት አለ፣ የቁርባን መስዋዕት አለ። ብዙ መስዋዕት አለ በቤተ ክርስቲያን። እነዚህን መስዋዕት የሚያሳርጉት እነማን ናቸው? ቅዱሳን መላእክት ናቸው። በአማረ ቃል በልዑል ቃል ወደ እግዚአብሔር ወደ ዙፋኑ የሚያሳርጉት ቅዱሳን መላእክት ናቸው። የዮሐንስ ራእይ ምዕራፍ 8 ቁጥር 3 ላይ ያለው ቃል ይህንን ነው የሚናገረው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የቅዱሳንን ጸሎት በዕጣን መልክ አድርጎ ወደ እግዚአብሔር ዙፋን ያሳረገው ማን ነው? የእግዚአብሔር መልአክ ነው ወገኖች። ስለዚህ ቅዱሳን መላእክት ምን ያደርጋሉ? ሌላው መስዋዕትን ያሳርጋሉ፣ ጸሎትን ወደ እግዚአብሔር ያሳርጋሉ። ያም ብቻም አይደለም፣ ቅዱሳን መላእክት ያስተምራሉ፣ ጥበብና እውቀትን ይሰጣሉ። በትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ የተጻፈው ይህንን ነው የሚያመለክተው። ገብርኤል እነሆ እየበረረ መጣ፣ በማታም በመስዋዕት ጊዜ።